አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ አየር መንገድ ንብረት የሆነው የበረራ ቁጥር ET 302 ቦይንግ 737 ማክስ 8 ዋና የበረራ አስተናጋጅ የሆነችው ሳራ ገብረ ሚካኤል የሶስት ወንዶች ልጆች እናት ነበረች። ለልጆቿ ያላት ፍቅር፣ ለባለቤቷ ያላት ከበሬታ፣ ለስራዋ ያላት ፍቅር የሚያውቋት እንደሚሉት የተለየ ነበር። ሳራ አብዛኛውን ጊዜ በረራ ላይ የምታሳልፍ፣ ለስራዋ ልዩ ፍቅር ያላት፣ ሙያን የምታከብር ነበረች። ሳራን የሚያውቋት እንደነገሩን ባላት የሥራ ልምድ ወጣቶችን የምትደግፍ፣ ችግሮች ስታይባቸውም በእህትነት የምትናገር የሥራ ሰው ነበረች። ጓደኞቿ፣ ወዳጆቿ ሳሪቲ ብለው የሚጠሯት ሳራ ለልጆቿ ያላት ፍቅር ልዩ ነው። አይታ ትጠግባቸው። በተለይ ባለቤቷ እርሷ ስራ በምትሆንበት ጊዜ ልጆቹን ተንከባክቦ ስለሚይዝ ባለቤቷንም በስስት የምትወድ፣ ለጎረቤቶቿ ፍቅር የነበራት፣ ባላት ጊዜ ከወዳጅ ዘመድ ጋር መጫወት የምትወድ ነበረች። ከሁለት አንስቶ በነበር የምናስታውሳት ሳራ ገብረ ሚካኤል በሙያ አጋሮቿ ተወዳጅ መሆኗን መስክረው አውርተው አይጨርሱላትም። ከ10 ዓመት በላይ የሥራ ልምድ ያላት ሳራ የሚያውቋት እንደሚናገሩት ብዙ ተስፋ የነበራት፣ ሰርታ የማትደክም፣ ሰዎችን ላለማስቀየም የምትጠነቀቅ፣ አዳዲስ ነገሮችን ለማወቅ የምትተጋ ባለሙያ ነበረች። ሳራ እሁድ መጋቢት 1 ቀን 2011 ዓ.ም እንደተለመደው ላለባት በረራ ውድ ልጆቿን ተሰናብታ ባለቤቷን በፍቅር በሰላም ያገናኘን ብላ ወደ ስራው መጣች። እንደተለመደው ለስራው የሚያስፈልገውን ነገር በሙሉ አሟልታ ከሙያ ባልደረቦቿ ጋር መንገደኞቿን ተቀብላ አውሮፕላኑ ተነሳ። ከዚህ በኋላ የሆነ ሁሉ ሆነ። ሳራም ከ157ቱ ሕይወታቸውን ካለፉት መካከል አንዷ ሆነች። ውድ የአዲስ 1879 ቤተሰቦች፣ ሕይወት እንዲህ ነው። ወጥተን ቅርት በሚባልበት፣ ታይቶ ጥፍት በነገሰበት ዓለም ላይ በፍቅር በመግባባት እንኑር። መጋቢት 1 ቀን በደረሰው የአውሮፕላን አደጋ ሕይወታቸውን ያጡትን በሙሉ ነፍሳቸውን በአጸደ ገነት ያኑርልን፣ ወጥቶ ከመቅረት ይሰውረን ብሏል። አዲስ 1879 ከልባታችን በኋላና ሰንመጣለን። አብራችሁን ቆዩ።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ 8 የበረራ ቁጥር ET 302 የበረራ አስተናጋጅ የነበረችው የ3 ዓመት የበረራ ልምድ ያላት ኤልሳቤጥ ምንውየለት ከአዲስ አበባ መካነ አእምሮ የተመረቀች ወጣት ባለሙያ ነበረች። ኤልሳቤጥ በበረራ አስተናጋጅነት ሥራ ከተቀጠረችበት ጊዜ አንስቶ ስራዋን በአግባቡ የምትሰራ፣ ደንበኞችን በፈገግታ በማስተናገድ የምትታወቅ ነበረች። እሁድ መጋቢት 1 ቀን 2011 ዓ.ም እንደተለመደው ስራዋን ለማከናወን በማለዳ ወደ ምድብ ቦታዋ ተገኘች። ከሙያ ባልደረቦቿ ጋርም ስለ ስራው ተነጋገረች። በስራዋ ፈጣን የሆነችው ኤልሳ ትዳር የመሰረተችው በቅርቡ ነው። 1 ዓመት ያልሞላው ልጅ ያላት ኤልሳ የሚያውቋት እንደነገሩን ጸባይዋ የማይለዋወጥ፣ የምትችለውን እችላለሁ፣ የማትችለውን ደግሞ አቅሟ የማይችለውን ደግሞ የምችል አይመስለኝም ብላ የምትናገር ነበረች። ከእሁድ ጀምሮ በነበር የምናውሳት የበረራ አስተናጋጅ ኤልሳቤጥ ብዙ እቅዶች ነበሯት። ወዳጆቿ እንደሚሉት ወደፊት የእርሷ የሆነ አንድ የበጎ አድራጎት ማዕከል በመክፈት ትልቅ ሥራ የመስራት ህልም ነበራት። ወጣቷ የበረራ አስተናጋጅ እሁድ ዕለት ከነ ህልሟ ከነ ተስፋዋ ነገን ለማየት እንደናፈቀች በደረሰው የአውሮፕላን አደጋ አለፈች። እኛም አልን የምንወድሽ እህታችን በድንገት እንደወጣሽ ቅርት ብትይም አንረሳሽም። ነፍስሽን በገነት ያኑርልን። ለቤተሰቦችሽ፣ ለወዳጆችሽ፣ በአጠቃላይ ለኢትዮጵያ ሕዝብ በደረሰው መሪር ሐዘን መጽናናትን እየተመኘን ውዶቻችን እንዲህ ወጥተው ቅርት እያሉ ነውና ዛሬን የተጨቃጨቅን ነገን ሳንኖርበት እንዳንቀር በፍቅር በመግባባት በመነጋገር ባለን ዕድሜ እንኖር ብሏል።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ማክስ 8 ET 302 የበረራ አስተናጋጅ የሆነችው የ24 ዓመቷ ወጣት፣ በአየር መንገዱ የ2 ዓመት የሥራ ልምድ ያላት አያንቱ ግርማ መጋቢት 1 ቀን 2011 ዓ.ም በሥራ ቦታዋ ላይ በሰዓቱ ተገኝታለች። ፈገግታ የማይለያት ፈጣንና ሰው አክባሪ የሆነችው አያንቱ ሰርታ ቤተሰቦቿን መደገፍና ራሷንም የበለጠ የተሻለ ቦታ ማድረስ ትልቅ ህልም እንደነበራት ጓደኞቿ ይናገራሉ። አብሯት የተማሩት እንደሚሉት አያንቱ በትምህርቷ ጎበዝ የነበረች፣ ትልቅ ህልምም የነበራት፣ ሁሉን ነገር በሥራ ማሸነፍ የምትፈልግ፣ ወደፊትም በመማር የበለጠ ደረጃ ላይ የመድረስ ፍላጎት የነበራት እንደነበረች ተናግረዋል። ወጣቷ የበረራ አስተናጋጅ አያንቱ መጋቢት 1 ቀን ወደ ኬንያ ናይሮቢ በረራ ጀምሮ በነበረው አውሮፕላን በመከስከሱ ሕይወቷ ሊያልፍ በቅቷል። ለወዳጆቿ፣ ለቤተሰቦቿ መጽናናትን እንመኛለን። ነፍስ ይማር ብሎናል። መረጃዎቹን እንድናገኝ ለተባበሩን ለጓደኞቻቸው ሙሉ እኛም እናመሰግናለን። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።